ጤናማ።
ጤናማ ጤናማ ተላላፊ ያልሆኑ ህመሞች ላይ የሚያተኩር የሬዲዮ ፕሮግራም ነው።
ጤናማን ሁልጊዜ በአእምሯችሁ የሚመላለሱ አሳሳቢ የጤና ችግሮች ላይ መረጃ ለመስጠት አዘጋጅተነዋል።
ካንሰርን በተመለከተ፣ ስለ ደም ግፊት፣ በስኳር ህመም ዙሪያ፣ ስለ ልብና የደም ስር ህመሞች፣
ሌሎችም ቢሆን ባለሙያዎቹ መረጃ ይሰጡናል።
ጤናማ አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ያደርጉታል?
ሀሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ማቴዎስ ወንዱ ፋውንዴሽን ከፋና ሚዲያ ኮርፖሬሽን ጋር በመተባበር።
ሰላም አድማጮች፣ እንደምናላችሁ። ጤናማ የተሰኘው ፕሮግራማችን ጀምሯል። እነሆ እንግዲህ ለአንድ ሰዓት ያህል አብረን ልንቆይ ነው። በየሳምንቱ በዚህ ሰዓት እንገናኛለን። ጤናማ የተሰኘው ፕሮግራማችን በጤና ላይ ነው የሚያተኩረው። ከጤናም እንግዲህ በተላላፊ ያልሆኑ ህመሞች፣ እነዚህ ተላላፊ ያልሆኑ ህመሞች በተለይ ስኳር፣ ደም ግፊት፣ ኩላሊት፣ ልብ እነዚህን የመሰሉት ዓለማችን ላይ በጣም አሳሳቢ እየሆኑ መጥተዋልና እነዚህን ጉዳዮች ላይ በማተኮር እየተነጋገርን አብረን እንቆያለን። እንግዲህ ብዙ አድማጮቻችን በምትሰጡን ሀሳብ መሰረት ቀለል አድርገን በተለይም ደግሞ ለእነዚህ ህመሞች የሚያጋልጡ ምክንያቶች ላይ ትኩረት እያደረግን በተለያዩ ጊዜያት ፕሮግራማችን ስናቀርብ እንግዲህ ከ2 ዓመት በላይ ሆኖናል። እናንተም ከኛ ጋር ናችሁ፣ በጣም እናመሰግናለን። ዛሬም እንግዲህ እንግዳም ይዤ ቀርብ ያለው እንዲሁም ደግሞ እናንተም ለምታነሷቸው ጥያቄዎች ምላሽ እንሰጣለን። እንዲሁም ደግሞ በተጨማሪ በየጊዜው እንደምንለው ተላላፊ ያልሆኑ ህመሞችን በተመለከተ በግል ምክር የምትፈልጉ ካላችሁ ስልካችሁን ብታስቀምጡልን ከባለሙያ ጋር ልናገናኛችሁ ዝግጁ መሆናችንን ዛሬም ስገልጽላችሁ በደስታ ነው። እድል እንድትጠቀሙበትም አሳስባለሁ። አብራችሁን ቆዩ እንላለን። እንግዲህ ባለፈው ሳምንት ፕሮግራማችን የደም ግፊትን በተመለከተ በጣም ሰፋ ያሉ ጉዳዮችን አንስተን ነበረ። እንግዲህ ከፍተኛ የደም ግፊት በጣም አሳሳቢ እየሆነ መጥቷል ዓለም ላይ እና የዓለም የደም ግፊት ቀንም ታስቦ ነበር ባለፈው ሳምንትና ያንን በተመለከተ በሳምንቱ ፕሮግራማችን ከመጠን ያለፈ ጨው መመገብ ለደም ግፊት ያጋልጣል፣ ፍራፍሬና አትክልት አመጋገባችን ዝቅተኛ መሆኑ፣ የአካል ብቃት እንቅስቃሴ አለማድረጋችን፣ ከመጠን ያለፈ ውፍረትም እንዲሁም ለአካል ለዚህ ለከፍተኛ የደም ግፊት ያጋልጣልና ጥንቃቄ እናድርግ የሚሉ መልእክቶችን አስተላልፈን ነበር። እንግዲህ ከፍተኛ የደም ግፊትን ስናነሳ ከወንዶች ይልቅ ሴቶች ከወንዶች ወንዶች ይበልጥ ከሴቶች የበለጠ ተጋላጭ መሆናቸውም ይጠቀሳል። ወንድ ከ55 ዓመት በላይ፣ ሴት ደግሞ ከ65 በላይ ከፍተኛ ተጋላጭ መሆናቸውም ይጠቀሳል እና ይሄ ዝምተኛው ገዳይ የሚባል የደም ግፊት ብዙዎችን እያሰቃየ ይገኛል። ብዙዎችም ለስትሮክ እያጋለጠ ይገኛልና ጥንቃቄ ይደረግ የሚለውን ነገር ዛሬም ማስታወስ እንወዳለን። እንግዲህ ዛሬ ለእነዚህ ደም ግፊትም፣ ኩላሊትም፣ ስኳርም ሌሎቹንም በተመለከተ ተላላፊ ላልሆኑ ህመሞች ከሚያጋልጡ ወይም ደግሞ risk factor ተብለው ከሚጠቀሱ መካከል የምግብ ሕክምና ተላላፊ ላልሆኑ ህመሞች የሚያደርጉ አስተዋጽኦ ወይም ደግሞ እነዚህን ለመከላከልም ለማከምም ያለውን አስተዋጽኦ በተመለከተ እየተነጋገርን ቆይታ እናደርጋለን ማለት ነው። ዛሬም እንግዲህ የስነ ምግብ ባለሙያን ሀና ሳምሶንን ጋብዣለሁ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ያው እንግዲህ እንደተለመደው ዛሬም ሀና በጣም ወጣት የስነ ምግብ ባለሙያ ናት። ከኛ ጋር ስለምትቆይ እጅግ በጣም ነው የማመሰግነው። ወጣቶችን ነው በብዛት የምጋብዘው። አድማጮችንም እንግዲህ ያው ሬዲዮ ስለሆነ ስለማያዩ አንቺ ስል ሌላ ግምት እንዳይሰጥ አድማጮችን ይቅርታ ጠይቄያለሁ። ወጣት ባለሙያ ናት። አንቺ እያልን የተነጋገርን ነው ቆይታ የምናደርገው። በቴክኒኩ ሰናይት በላይነህ ከኛ ጋር ትቆያለች። ያዕቆብ ግሩምም የእናንተን ስልኮች ያስተናግዳል። 0115591551፣ 0115536006 እና 0115536008 ላይ እየደወላችሁ ሀሳብ አስተያየቶቻችሁን መስጠት ትችላላችሁ። 8222ም አጭር የጽሁፍ መልእክት መቀበያችን ነው። አብራችሁን ቆዩ እንላለን። ሀና፣ እንግዲህ የምግብ ሕክምና በዝቷል። አሁን አሁን በጣም ብዙ እንሰማለን። መብዛቱን እንግዲህ የምናውቀው ቀደም ሲል ያሉን ሚዲያ መገናኛ ብዙሃኖች ውስን ነበሩ። አሁን ግን ሰው እጁ ላይ ሚዲያ አለ። በየቤቱ ሆኖ የፈለገውን እየመረጠ ብዙ ነገሮችን ማየት ይችላልና ከማህበራዊ ሚዲያው መስፋፋት ጋርም ተያይዞም አሁን አሁን በጣም ብዙ ባለሙያዎችም ወጣ እያሉ መጥተዋልና የምግብ ሕክምና እየሰፋ መጥቷል ማለት እንችላለን። እና እንደው በቆይታችንም ብዙ ነገር እናነሳለን። ግን የምግብ ሕክምና ተላላፊ ያልሆኑ ህመሞችን ለመከላከል ያለው ፋይዳ ምንድን ነው የሚለውን ጠቅለል አድርገን የምናነሳው። እንደ መነሻ ግን ምግብ መድኃኒትም ጎጂም ይሆናል ይባላል። ምግብ በአግባቡ ከተመገብነው ምግብ ነው፣ ለሰውነታችን ጠቃሚ ነው፣ መርዝም ይሆናል ተብሎም ይጠቀሳል። እና እንዴት ነው የሚሆነው የሚለውን እናንሳ እንደመነሻ።
እሺ፣ በጣም ጥሩ። እውነት ነው። የስነ ምግብ ሕክምና ባለሙያ አሁን ሙያው እየተስፋፋ መጥቷል። ያም ደግሞ የሆነው ምንድን ነው? ልክ ሂፖክራተስ እንዳለው ነው። ምግብ እንደ መድኃኒት ብሏል አይደለም? ከ almost ከክርስቶስ ልደት በፊት ከ450 ዓመተ ዓለም በፊት የተነገረ ነገር ነው። ያ ማለት ሂፖክራተስ ያየው ነገር አለ ማለት ነው። ሰዎችን በሚያክምበት ሰዓት ሙሉ በሙሉ የተስተካከለ የሕክምና ዘርፍ የሚሆነው ሰውነት balance ሲያደርግ ወይም ራሱን ሲጠብቅ ነው። ያ ማለት ወደ ውስጥ ከሚገባው ንጥረ ነገር ይጀምራል ማለት ነው። ስለዚህ እነዚህ የሚገቡ ንጥረ ነገሮች በሁለት ይከፈላሉ፣ ጎጂም ጠቃሚም ብለን። ስለዚህ ጎጂ ነው ስንል መጀመሪያ ከጥቅሙ እንነሳና ምግብ ጠቃሚ ነው ስንል ጠቃሚነቱ ምንድን ነው? በአግባቡ ከተጠቀምነው ነው። ከመጠን ጀምሮ ከመጠን በላይ አለመመገብ፣ ጨው አብዝተን አለመመገብ፣ ቅባት አለማብዛት፣ አትክልትና ፍራፍሬዎችን ማካተት እንዲሁም ደግሞ ሰዓትን ጠብቆ መመገብ ሲሆን ጤናማ ይሆናል። ጎጂ ነው የምንለው ደግሞ በሌላው ዘርፍ ከመጠን በላይ መመገብ፣ አንድን ምግብ በጣም ደጋግሞ መጠቀም የዛ ምግብ ጥቅምም ተጽዕኖም ስለሚያመጣ፣ ለምሳሌ ጨው ማብዛት ከሆነ ልምዳችን ጨው በጣም እያበዛን ከሆነ የሚያጋልጠን ጎጂ ይሆናል ማለት ነው። ቅባትንም ልክ እንደዛው እያንዳንዱ ምግባችን ላይ excess ወይም ከመጠን በላይ ከጨመርን ጎጂነቱ ይሆናል፣ ጥቅም እንዳለው ሁሉ ማለት ነው። ስለዚህ ከመጠን በላይ መመገብ፣ ምርጫዎቻችን የምንመርጣቸው የምግብ አይነቶች የተጠባበሱ ከሆኑ ከተቀቀለው ጎጂ ይሆናል ማለት ነው። በዚህ መልኩ ነው ጉዳትና ጥቅም የሚኖረው።
እንደው የኛ ሀገር አመጋገብ በተለይ እነዚህ ተላላፊ ያልሆኑ ህመሞችን ተጋላጭነታችንን ከመጨመር አኳያ ምን አይነት ናቸው? ምን መልክ አለው? ተጋላጭነታችንስ ምን ያህል ነው? እንደው
እንግዲህ አሁን ላይ ጥናቶች እንደሚያሳዩት የተላላፊ ያልሆኑ ህመሞች ተስፋፍቷል። አብዛኛው እንደውም በፊት ቲቢ አይደል፣ ወባ፣ HIV እነዚህ በጣም ተላላፊ የሆኑ ህመሞች ነበር የሚያስቸግሩን የነበሩት በታዳጊ ሀገሮች ላይ። አሁን ላይ ግን ልክ እንደ በለጸጉ ሀገሮች ተላላፊ ያልሆኑ ህመሞች ናቸው እየተጋለጥን ያለ ነው ማለት ነው። ያ ከምንድን ነው የመጣው? የአኗኗር ዘይቤ መቀየር እንዲሁም ደግሞ የአመጋገብ ስርዓታችን መቀየር ነው ያንን ያመጣው። ምንጩ ምንድን ነው? አንደኛው የጤና ክትትል አናደርግም። ልክ አሁን መበልጸግ ነው አይደለ? ማደግ ነው። ማደግ ማለት በስራ በጣም ውጥረት ውስጥ ይሆናል ህብረተሰቡ። ስለዚህ ራስ ላይ ትኩረት አይደረግም። ከምግብ ይጀምራል። ጊዜ ያለው ሰው ነው ምግብ በአግባቡ አብስሎ መመገብ የሚችለው። ስለዚህ ከመምረጥም ዝግጅትም ከአስቤዛ መግዛትም ሌሎች ሰዎች ያዘጋጁልናል።
ከመምረጥም ዝግጅትም
እንዴት እንደተዘጋጀ አናውቅም። አንዳንዴ ስታየው ቅባት የለውም፣ ግን በጥሩ ቅባት በደንብ ተደርጎ ውስጡ ቅባት የያዘ ከላይ ግን ቅባቱን ላታዩ የምትችዩ ስውር ቅባት ያለው ምግቦችን እንመገባለን አይደል? ቤታችን ውስጥ ጀምሮ ቤት ከሚዘጋጅልን ጀምሮ ውጪ ነው አብዛኛው የምንበላው ከስራችን ውጥረት አንጻርና ይሄ ተጋላጭነቱን ለምሳሌ በዘር ያለ ግፊት፣ ስኳር ቶሎ እንዲከሰት ምክንያቱ ምንድነው? የአኗኗር ዘይቤው ነው። ሳይከሰት ሊቀር ይችላል። በአግባቡ የአመጋገብ ስርዓት ውስጥ ያለ ሰው ሳይከሰት ሁሉ ሊቀር ይችላል። ስለዚህ ምግብ ሁለት ነገር ይሰራል። አንደኛው ምንድነው? እንዳይከሰት ማድረግ፣ ሁለተኛው ደግሞ የተከሰተውን ደግሞ ሌላ ጉዳት እንዳያመጣ ለምሳሌ ኩላሊትን፣ ልብን፣ ነርቮችን እንዳይጎዳና ቶሎ የሞት ምክንያት እንዳይሆን ቁጥጥር ያደርጋል ማለት ነው።
እንደው በማህበራዊ ህይወታችን በቤተሰብ ደረጃም አመጋገባችን ላይ የምትታዘቢው ነገር ምንድን ነው? ለእነዚህ ህመሞች ከመጋለጥ አኳያ እንግዲህ አሁን ድግሱም ማህበራዊ ህይወቱም ላይ ስንሄድ እንደው ጠለል ያለ ነገር ካልሆነ፣ ካልተቆረጠ፣ መጠጡም እንደው ገፋ ብሎ አልኮሉ ምኑም ከሌለ ድግሱም ድግስ አይመስልም አይደል? አይበረታታም። እንደው አንቺ ጤናማ የሆነ ምግብ ላዘጋጅ ብለሽ ብትደግሺ ማህበረሰቡ ይቀበላል?
አዎ፣ ምንድን ነው ብዙም ተቃዋሚ አይደለሁም ባህሉን ማክበሩና በዚህ መልኩ መሆኑ። አንድ ቀን ነው ወይ ያ ነገር የሚበላው? አንድ ቀን ጮማ መብላት ወይም ጥሬ ስጋ መብላት፣ አንድ ቀን መጠጥ መጠጣት፣ አንድ ቀን ያ አይደለም፣ ድግግሞሽ ነው ጤና ላይ ያለው ተጽዕኖ ያለው ምንድን ነው? አሁን ላይ እንደውም ህብረተሰቡ ነቅቷል ብዬ እላለሁ። በጣም እንደውም ላበረታታ እፈልጋለሁኝ። ታያለሽ table ላይ አትክልት አለ፣ ፍራፍሬ አለ፣ እንደ ምርጫው እንዲያነሳ ሰው እዛ ጋ የተጠበሰም አለ፣ በዘይት ተዘፍዝፎ የተጠበሰም አለ። ስለዚህ የምርጫ ጉዳይ ነው እዛ ጋ።
ቀደም ሲል እኮ እንደ ባለሙያ ያልሆነ ሰው ተደርጎ ይቆጠር ነበር አይደል? ጎመንና ሽሮ ለምሳሌ አንድ ላይ ከቀረበ ሙያ አልባ
አዎ፣ አሁን ግን አለ። የሚገርምሽ ነገር የምርጫ ጉዳይ በቃ አንቺ table ኡ ላይ
ሰርተሽ ጎመን ብታቀርቢ፣ ሰላጣ ብታቀርቢ
ማንም ደስ አይለውም። እንዴት ከዚህ ጋር ይሄዳል? ሰላጣና ዶሮ አብሮ አይሄድም ብሎ የሚታሰብበት ሁኔታ አለ። ሁለተኛ ዋናው ጉዳይ እኔ ለህብረተሰቡ ማስተላልፈው መልካም ነው፣ ባህልን መጠበቅ ልክ ነው። ግን ባህላችን ውስጥ የተወሰነች ነገር ማስተካከያ ማድረግ አለብን። ለምን አሁን ተጋላጭ እየሆንን ስለሆነ እንደ ድሮ አይደለም። ድሮ ሰዎች ቅባትም አድርገው ቢበሉ ምን አይነት ቅባት ነው ያደርጉ የነበረው? አበሳሰላቸው እንደኛ አይደለም። እኛ በዘይት ነው የምንጠብሰው ዶሯችንን አይደል፣ ሽንኩርቱን። እነሱ እንደዛ አይደለም የሚሰሩት። በሸክላ ድስት በውሃ አብስለው ሙቅ ውሃ ቁጭ አድርገው በርበሬው የሚቁላለው በሙቅ ውሃ ነው፣ በዘይት አይጠበስም። አሁን የምናጣፍጠው በዘይት ነው የሚቁላለው። ይሄኛውን ትተን ወደ ኋላ መመለስ። ስለዚህ የኋላው ነው ልክ ነው የምለውና ወደ ኋላ ስንመለስ ሽንኩርታችን በውሃ ይቁላላ፣ በርበሬው በውሃ ይብሰል። ከዛ በአነስተኛ መጠን ቅባቱን ከላይ ስናደርገው አይሰውረውም። በውስጥ ሽንኩርቱ ስለማይመጣው ብዙ ዘይት አይዝም። ሌላው ደግሞ ማስተላለፍ የምፈልገው የኛ በርበሬ በጨው ነው የሚዘጋጀው አይደለ? እንደው በትንሹ ካልተሳሳትኩ አንድ ፈረሱላ ላይ ከ2 እስከ 3 ኪሎ በርበሬ ጨው ይገባበታል። ያ ማለት ጨው አለው በርበሬው ማለት ነው። ስለዚህ በበርበሬ የሚሰራ ወጥ በጨው ስላለው ተጨማሪ ጨው የመጨመር እንትናችንን ብንቀንስ በምላስ መጣፈጥ አይደለም፣ ውስጥ ገብቶ ኬሚካል ነው አይደል? ንጥረ ነገር ነው። ምግብ ስራ ይሰራል። ግፊት፣ ስኳር የምንላቸው ነገሮች ከምንበላቸው ምግብ ነው የሚከሰተው። ለምንድን ነው በዘር የሚተላለፈው? በዘር ለምን ይተላለፋል ስኳር፣ ግፊት እንላለን አይደል? ያ የሚሆነው genetics ላይ ስራ ይሰራል ምግብ ማለት ነው አይደል? ስለዚህ genetics ስለሆነ genetics ኣችንን ማበላሸት የለበትም ምግብ ነው።
እውነት ነው። በጣም አመሰግናለሁ። እንቀጥላለን አድማጮች። ስፖንሰራችን አርማወር ሃንሰን የምርምር ኢንስቲትዩት ነው። ማስታወቂያውን ሰምተን ተመልሰን ስንገናኝ ደግሞ ሌሎች ጉዳዮችንም እንቀጥላለን። አብራችሁን ቆዩ።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
ስፖንሰራችን አርማወር ሃንሰን የምርምር ኢንስቲትዩትን እጅግ በጣም እናመሰግናለን። አርማወር ሃንሰን የምርምር ኢንስቲትዩት በዚህ ሳምንት 23ኛውን የቶሬ ጎዳ ሽልማት አካሂዶ ነበር። በየዓመቱ የሚካሄድ ሽልማት ነው። ይህ ሽልማት እንግዲህ ከፈረንጆቹ 1970 ጀምሮ እስከ 73 ተቋሙን በዋና ዳይሬክተርነት የመሩትና በኢትዮጵያ በጤናና በባዮሜዲካል ሳይንስ ምርምርና ልማት ዘርፍ የወጣት ምሁራንን የላቀ ብቃት እውቅና ለመስጠት ያለመውን ይህን ትልቅ ሽልማት ለመሰረቱትና የገንዘብ ድጋፍ ለሚያደርጉት ለዶክተር ቶሬ ጎዳል ያላቸውን ጥልቅ አክብሮትና ምስጋና የሚገለጽበትና በየዓመቱም በእሳቸው ስም የሚካሄድ ሽልማት ነው። ለሶስት እንግዲህ ወጣቶች ናቸው በዚህ ዓመትም እንግዲህ በኢንስቲትዩቱ ሽልማት ያገኙት የሕክምና ዘርፍ ምርምር ላይ የላቀ አስተዋጽኦ ያበረከቱ ናቸው። ተስፈኛ ሳይንቲስቶች ተብለው ተሸላሚ የተደረጉትና በየዓመቱ የሚቀጥል ነው። ተመራማሪዎች ይህንን ሽልማት እንግዲህ በየዓመቱ እንድትሞክሩ በዚሁ አጋጣሚ ጠቁማችሁ እንወዳለን። አርማወር ሃንሰን የምርምር ኢንስቲትዩት እንግዲህ በተለይ ወጣት ተመራማሪዎችን በማበረታታት በኩል ትልቅ ስራዎችን እየሰራ ነው። የእኛም ስፖንሰር ስለሆነ እጅግ በጣም እናመሰግናለን። እንቀጥላለን። የስነ ምግብ ባለሙያ ሀና ሳምሶን ናት ከኛ ጋር ያለችው። እናንተም አስተያየት ጥቆማ ካላችሁ በ0115 59151፣ 0115 53 60 06 እና 0115 53 60 08 ላይ ልትደውሉልን ትችላላችሁ። 8222 አጭር የጽሁፍ መልእክት መቀበያችን ነው። ማቴዎስ ወንዱ ፋውንዴሽን ከፋና ሚዲያ ኮርፖሬሽን ጋር በጋራ በመተባበር ነው ይህንን ፕሮግራም የሚያቀርቡላችሁ። እንቀጥላለን። እንግዲህ የእኛን ምግቦች አንስተናል እና አሁን እንደውም በተለይ ትንሽ ሰላጣ ነገር ምናምን ይዘው እንደው ከምግብ ላይ የሚሄዱ ሰዎችን እንደ ወግ አጥባቂም ማየት አንዳንዴ ምን ትቀናጣለች ወይ ይቀናጣል አይነት ነገርም ይባላል አይደል?
አዎ፣ ምንድነው lifestyle ኡን የቀየሩ ሰዎች አሉ። አሁን ስለተቸገሩ ብቻ ሳይሆን መንቃት፣ ንቃት ውስጥ እንዲገባ እንዳልሽው ቅድም የስነ ምግብ ሕክምናው እየተስፋፋ ስለመጣ ወይም በሚዲያዎችም በተለያዩ ነገር ላይም ስለሚታይ ሰው መንቃት ውስጥ ነው ያለው። እንደዛም ሆኖ ግን ተጋላጭነት አለ። በጣም መጠንቀቅ አይደለም የሚያስፈልገው፣ balance ማድረግ ነው። Balance ማድረግ ነው፣ ልምድን ማየት ነው የሚያስፈልገው እና ሰዎችንም ማሳቀቅ አስፈላጊ አይደለም። ሰው እንደ ምርጫው አይደለም የሚያነሳው፣ አስቤዛም ስናደርግ እንደ ምርጫችን አይደለ። ስለዚህ ምርጫው ይወስናል። በነገራችን ላይ ትንንሽ ትንንሽ ምርጫዎች ትልቅ impact ያመጣሉ ሰውነት ላይ። ትንንሽ ምርጫዎችና ድግግሞሾች አይደል? ሰውነታችን ለዛ respond ያደርጋል እና ትግል ውስጥ ይገባል ሰውነት ያንን balance ለማድረግ እና አንድ ጊዜ አይከሰትም። ትልቁ የምግብ ችግር ምንድን ነው? የዛሬ ምርጫሽ ዛሬውኑ ችግር እንዲከሰት አያደርግም። ልክ አንድ ሰው ስፖርት ሲሰራ በአንድ ጊዜ muscular አይሆንም አይደለ? ስለዚህ የምግብ ጥንቃቄዎቹ ላይ ዲሲፕሊን፣ የምግብ ዲሲፕሊን ውስጥ አንድ ሰው ሲገኝ በአንድ ጊዜ የጤና ለውጥ ላያይ ይችላል። ግን ምን ያገኛል? Physiological balance ሰውነቱ ይነግረዋል። እና ያንን feel ያደረጉ ሰዎች፣ ጤናማ አመጋገብን የተለማመዱ ሰዎች በጣም ደስተኛና ንቁ ነው የሚሆኑት። የመጀመሪያ የሚያገኙት ነገር እሱን ነው። ስለዚህ በዛ መቀጠል ይፈልጋሉ። Taste ሲያደርጉት ስኳር የበዛባቸው፣ ቅባት የበዛባቸው፣ የተጠባበሱ እንዲሁም excess አይነት አመጋገብ ልምድ ያላቸው ሰዎች ደግሞ በጣም ቶሎ መድከም ስሜት፣ ህመም ሳይኖር ራሱ የህመም ስሜት እንዳለ አይነት ስሜት መሰማት፣ እንዲህ አይነት መጫን ስሜት አይነት ነገር ስለሚኖረው difference ኡን ያዩ ሰዎች ናቸው ወደዛ ምርጫ የሚሄዱት፣ ለውጡን ያዩ ሰዎች ናቸው። እና አሁን ጥሩ ነው። አብዛኛው ሰው ያለው እየተገነዘበ ያለበት እንትን ጥሩ ነው። ግን ደግሞ እንደማየው ነገር እኔ ጋር እንደሚመጡት ታካሚዎቼ social media ው bias ያደርጋል የምንረዳበት መንገድ እና individual ነው ወይም ግላዊ ነው ምግብ። ለእኔ የተስማማው ምግብ ስርዓት ያየሁት ወይም ያነበብኩት ወይም የተመከረኝ ለሌላው ላይሆን ይችላል። በተለይ ደግሞ ተላላፊ ህመሞች ያልሆኑ ህመም ታካሚዎች፣ ስኳር፣ ግፊት፣ ኩላሊት እንደዚህ ያላቸው ሰዎች በተለያየ social media ላይ በሚገኝ ብቻ ራሳቸውን ቁጥጥር ውስጥ ለማድረግ ትንሽ ይከብዳቸዋል። ስለዚህ የባለሙያ እገዛ እነሱ ያስፈልጋቸዋል። አጠቃላይ ግን እንደ ጤናማ አኗኗር ማስታወቂያ እንናገር ወይም እናስተምር ብንል ግን አትክልቶችን አዘወትሩ፣ ፍራፍሬዎችን አዘወትሩ፣ ወጣ ስትሉም አማራጫችሁ እነሱ ይሁኑ። እንደ መዝናኛም ስናደርግ ቤት ውስጥም ደግሞ በዓልም ይሁን ድግስም ይሁን የተመሳሳይ የየዕለት ኑሯችንም ላይ ቢያንስ ጎመን አናጣም። እኛ እድለኛ ነን። በየመንገዱ ተቋጥሮ ተቋጥሮ ይሸጣል አይደለ? ያዝ አድርጎ የመግባት ልምድ አድርጎ እሷን ከሽሮም ከስጋውም ከጥብሱም ጥሬ ስጋም ከሆነ ብቻ ልምድ አትክልቱ ልክ እንደ መድኃኒት፣ ምግብን እንደ መድኃኒት ብለን ነው ስንነሳ ያን አይነት ልምድ ማዳበር ቀለል አድርጎ መኖር ነው እና ቅባትን መቀነስ፣ እንደውም ዘይት ውድ አይደል አይደለ?
እውነት ነው
ስለዚህ በቃ በሽታ ከሆነ ያመጣብን መቀነስ ነው ያለብን እና ለእሳት አለማጋለጥ ነው።
እሳት እንዳይበዛበት።
እሳት ዘይቱ እሳት አይንካው ነው። ምንድነው ቺፕስ አለመብላት እኮ አይደለም ዋናው ጉዳይ። ሽንኩርቱ ቺፕስ ከሆነ ከተቆላላ ምንም አይለይም። ድንች በተፈጥሮ ጤናማ ነው። ዘይቱ ሲዘፈዘፍና ሲጠበስ ግን ጤናማ አይሆንም።
እኛ የለመድናቸው ምግቦች አሉ አይደል? ወጣ ወጥ ነገሮች፣ እነሱ ላይም ዘይቱ ይለወጣል።
አዎ፣ ከተቆላላ ዘይቱ እሳት ላይ ሽንኩርቱ ጥብስ ካለ ረጅም ሰዓት ካሳለፈ ዘይቱ ባህሪውን ይቀይራል።
ለዚህ ነው ሽንኩርቱን በውሃ ማብሰል ያልሽው።
አዎ፣ ቅድም በውሃ አብስለን በርበሬውን በሙቅ ውሃ ጠብ እያደረግን ወይም አዋዜ መስራት፣ እናቶቻችን በሸክላ አዋዜ ሰርተው ቁጭ ያደርጋሉ።
ለብቻ ተሰርቶ ይቀመጣል።
አዎ፣ በሙቅ ውሃ ይገነፋና ቁጭ ይላል። ለምን? የማቃጠል የማቁላላት እንትኑ ለመቀነስ ነው። ስለዚህ ያችን ልምድ ማምጣት ነው።
ማምጣት ነው። መልካም፣ ቀዳሚ እርምጃ ነው ይባላል አይደለ? በምግብ ራስን ከተላላፊ ያልሆኑ ህመሞች መከላከል።
አዎ፣ በደንብ በደንብ ቀዳሚ እርምጃ ነው እንዳልኩሽ። በተለይ ደግሞ የሚታወቅ ወደ ኋላ ያሉ ቤተሰቦቻችን እንዲህ አይነት ህመም ካላቸው ከልጆቻችን ጀምረን ጥንቃቄ ማድረግ ያስፈልጋል። አሁን ላይ እኮ 14 15 ዓመት ስኳር፣ ግፊት ልጆች ሁለተኛው አይነት የስኳር አይነት እየተከሰተ ነው ያለው ገና በወጣትነት ማለት ነው። ስለዚህ ቢያንስ ሁለተኛውን አይነት የስኳር ህመም መከላከል ይቻላል ምግብ ላይ ትኩረት በማድረግ። ከተከሰተም ደግሞ ለረዥም ጊዜ ጉዳት ሳያስከስት፣ የተለየ ጉዳት ሳያመጣ ቁጥጥር ውስጥ ማዋል ይችላል ምግብ። ስለዚህ
በተለይ አሁን እንግዲህ ብዙ ጊዜ ከዘር በተለይ ያለ ብለን ስንጠቅስ አንዳንዴ ቅድም እኔና አንቺም ስንወያይ ነበርና አያት ቅድመ አያት ላይ እነሱም ሳይመረመሩ ይሆናል በዛ ህመም የሞቱት። አባት ላይ ላይከሰት ይችላል፣ እናት ላይ ላይከሰት ይችላል። እና አይ እኛ በዘራችን የለብንም እኮ ማለትም አንዳንዴ አያስደፍርም ማለት።
አዎ፣ ያ ምንድነው የጤና ምርመራ የማድረግ ልምዳችን በጣም እንዳልኩሽ የባከነ አኗኗር ኑሮ ውስጥ ያለ ህብረተሰብ አለ። ስራ መሄድ መምጣት ሰዓቱ ያልቃል። ትራንስፖርት ይሄዳል ይመጣል ያልቅበታል። እና በስነ ስርዓት ካልሞ ነው የጤና ምርመራ ጊዜ ይሄ ነው ብሎ የሚሄደው ህብረተሰብ ስንት ነው? ስለዚህ አያውቀውም። እንኳን አይደለም ያለፈውን ቤተሰብ ታሪክ ያሁን ያለውንም የራሱን ሁኔታ አያውቅም። ስለዚህ ማሰብ ጥሩ ነው። ትላንት የሞቱት መጠየቅ በምንድን ነው? ለምሳሌ የአንጀት ካንሰር ያላቸው ቤተሰብ ካለ የመከሰት እድሉ ከፍ ያለ ነው። ልጆች ላይም እናት ልጅ ላይ የመከሰት እድሉ ከፍ ያለ ነው። ስለዚህ በምንድን ነው ስኳሩም ደም ግፊቱም እንደዛ ነው።
ስኳሩም ደም ግፊቱም እንደዛ
ስለዚህ እነዚህ በተለይ በዘር የሚመጡትን የማናቃቸው ነገሮች ካሉ የጤና ምርመራ ማድረግ እሱን ያሳያል። ስለዚህ ቶሎ መደረስና ዘግይቶ መድረስ ይለያያል። የሚያመጣው ለውጥ ላይ ምግቡ ራሱ ለውጥ ለማምጣት ከዘገየ ቶሎ ለውጥ ላያስከስት ይችላል። ረዥም ጊዜ ሊወስድ ይችላል። ሕክምናውም ላይ እንደዛ አይነት challenge ይኖረዋል። ማስተካከያው ረዥም ጊዜ ሊወስድ ይችላል።
ስለዚህ እንግዲህ ያው ትንሽ ማየት እና ደግሞ አሁንም ሰልጠን ብሎ እንግዲህ ምርመራዎቹን መጠቀም መልካም ነው። የትኞቹን ህመሞች በምግብ መከላከል እንችላለን የሚለውን ነገር እናንሳ እስቲ። የትኞቹ ህመሞች ከተላላፊ ያልሆኑ ህመሞች በምግብ ልንከላከል ልንቆጣጠራቸው እንችላለን? ሁሉንም ማለት እንችላለን?
በሽታዎቹን ማስቀረት ማዳን አንችልም በምግቡ። ነገር ግን እንዳይከሰቱ ማድረግ የምንችለው የበሽታ የመከላከል አቅማችንን ከፍ በማድረግ ነው። ለምሳሌ ኮቪድ የነበረ ጊዜ ኮቪድን አይደለም በሽታው የሚከላከለው፣ ምንድነው የበሽታ መከላከል አቅምሽን ሰውነትሽ በምግብ ካጎለበተ ለዛ በሽታ አይጋለጥም። ስለዚህ ከተከሰተ በኋላ ደግሞ immunity ሽን ወይም የበሽታ የመከላከል አቅምሽን ከፍ ስታደርጊ ቶሎ defend ያደርጋል እና ቶሎ የማገገም እድሉ ይጨምራል ማለት ነው። ስለዚህ ተላላፊ ላልሆኑ ህመሞች ሁለት ነገር ነው የሚደረገው፣ እንዳይከሰት ለማድረግ immunity ን መጨመር፣ ከተከሰተም በኋላ immunity ን መጨመር ነው። ስለዚህ immunity ያችንም የበሽታ የመከላከል አቅማችንን ከፍ ለማድረግ ደግሞ ፍራፍሬና አትክልቶች ናቸው ንጉስ የሚባሉት እዚህ ላይ።
አዎ። ስለዚህ በመከላከሉ በኩል ሁሉንም ሊከላከል ይችላል ማለት ነው። እንደው ከመጡ በኋላ በምግብ መቆጣጠር የምንችላቸው የትኞቹ ናቸው?
አሁን የጠቀስናቸው ተመሳሳይ። ሌላው ደግሞ ከተከሰተ በኋላ ደግሞ እነዚህ ተላላፊ ያልሆኑ ህመሞች ለምሳሌ ስኳር፣ ግፊት፣ የልብ ህመም፣ ኮሌስትሮል ምናምን የምንላቸው ተላላፊ ያልሆኑ ችግሮች ከተከሰቱ በኋላ ቁጥጥር ውስጥ ያውላቸዋል።
ስለዚህ እነዚህ መቆጣጠር ይችላል።
መቆጣጠር ይችላል። ያለፈ ጉዳት እና ቶሎ የእድሜ ማነስ፣ ለምሳሌ የስኳር ህመም ኩላሊትን ይጎዳል፣ ግፊት ኩላሊትን ይጎዳል አይደለም? ስለዚህ ኩላሊት ላይ እንዳይደርስ እዛው ጋር ቁጥጥር ላይ እንዲውል፣ ነርቮቻቸውን እንዳይነካ፣ የደም ስሮችን እንዳይጎዱ ቁጥጥር ውስጥ ማዋል።
በጣም ከፍ እንዳይልም በጣም ዝቅ እንዳይልም በምግብ
balance ማድረግ። አዎ፣ መድኃኒቱ ሳይቆም። አሁን ምንድነው ምግቡ ተመሳሳይ ስራ ይሰራል እንደ መድኃኒቱ። ያን ሲሰራ ግን አይ በቃ እኔ የሆነ የምግብ ሕክምና ጀምሬያለሁ ብሎ ልክ መስተካከል ሲያሳይ ማቆም ልክ አይደለም። በተለይ ስኳር ህመም ቂመኛ ነው፣ ይደበቃል አይደለ? በወሊድ ጊዜ ስኳር የተከሰተባት ሴት ከወለደች በኋላ ሲስተካከል የሆነ ሰዓት ላይ ይከሰታል። ስለዚህ መድኃኒቱን መከታተል ከሐኪም ጋር closely ያን ነገር መከታተል አስፈላጊ ነው። እየተቀነሰ እየተቀነሰ ሐኪሙ አሁን በቃ እስካላለ ድረስ በግል ማቆም እኔ አልመክርም። አዎ ምግቡ ይቆጣጠረዋል፣ ለውጥ ያሳያል። በተለይ የ3 ወር ቁጥጥር የምንለው A1C የምንለውን አስተካክሎት ሲያዩ ብዙ ሰዎች እኛ ጋር የሚመጡት ያቆሙታል መድኃኒቱ። ሲከሰት በጣም ከፍ ብሎ ነው የሚከሰተው እና ሌሎች የ organ failure ኦች ወይም የውስጥ አካሎችን ጎድቶ ነው ሊከሰት የሚችለው። እና አዎ ምግብ ያስተካክላል፣ ይቆጣጠረዋል። ግን ደግሞ ሕክምናም አስፈላጊ ነው። ጎን ለጎን አብሮ መሄድ አለበት።
ሁልጊዜም ከሐኪም ጋር መመካከር
ተገቢ ለማቆምም ለመቀጠልም።
በቃ ጠፋልኝ እኮ ብሎ የሚተው ነገር የለም ማለት ነው። ተላላፊ ያልሆኑ ህመሞች ላይ ያለው ችግር ብዙውን ጊዜ ይሄ ነው። አንዴ ደም ግፊት ሲስተካከል በቃ ጠፍቶልኛል ከዚህ በኋላ አይመጣም ብሎ ወደ ነበረ ልማድ መሄድ።
አዎ፣ የምግብ ሕክምናው ኪሎ በፊት ከፍ ካለ ኪሎን ያስተካክለዋል፣ ስብ ይቀንሳል፣ physiology ይስተካከላል። ያ ሲስተካከል ስኳሩ መስተካከል ያሳያል።
ያ ማለት ስኳር ህመምተኛ አይደለም ነፃ ነው ማለት ሳይሆን ተስተካክሏል፣ ቁጥጥር ውስጥ ውሏል ማለት ነው። ስለዚህ መድኃኒቱ በምን ያህል መጠን ነው መወሰድ ያለበት? አሁን ላይ ማቆም አለብን ወይ? ይህንን መምከር ያለበት የስነ ምግብ ሕክምና ባለሙያው ሳይሆን የስኳር፣ የግፊት ወይም የውስጥ ደዌ ሐኪሙ ነው መሆን ያለበት። እና እዚህ ላይ እኔ ለአድማጮች ትኩረት እንዲያደርጉበት የምፈልገው ነገር ነው። መድኃኒትን ያለ ሐኪም ምክር የምግብ ሕክምና ብቻ ስላገኙ ስለተስተካከለ መቆም የለበትም።
ስለዚህ አንቺ የሚመጡ ደንበኞችን ወደ ሐኪሞቻቸው ትልኪያቸዋለሽ ማለት ነው።
በሚገባ ከሐኪሞቹ ጋር ነው አብሬ የምሰራው።
መልካም። የምግብ ተላላፊ ላልሆኑ ህመሞች በተለይ ደግሞ በምግብ ማከም ማለት ምን ማለት ነው?
በምግብ ማከም ማለት ልክ አሁን መድኃኒት እንደሚወስደው ሁሉ ምግቡ ዲሲፕሊን ይኖረዋል ማለት ነው። ዛሬ የፈለገውን ነገር አይደለም የሚበላው፣ መጀመሪያ የሚወደውን ነው የሚጠየቀው። ቤቱ ሊገዛ የሚችለው አቅሙ የፈቀደው ምንድን ነው? ከቤተሰብ የተለየ ምግብ እንዲበላ አይደለም የሚደረገው። ከቤተሰብ ጋር አብሮ ይበላል፣ ግን ጤናማ አመጋገብን እንዲለማመድ ማድረግ ነው። ሕክምና ያልነው ምክንያት ምንድን ነው? ምግቡ ለሱ በተለየ መንገድ ከህመም ጋር አብሮ መጥቷልና ይታከምበታል። ስለዚህ ኮሌስትሮል ከፍ ብሎ ከመጣ ኮሌስትሮሉ ይስተካከላል። ግፊቱ ከፍ ብሎ ከመጣ ቁጥጥር ውስጥ ይውላል። ስኳሩ uncontrolled ወይም ከቁጥጥር ውጪ ከነበረ ቁጥጥር ውስጥ ይውላል። ስለዚህ ሕክምና ሆኗል ማለት ነው፣ አስተካክሎታል ማለት ነው።
ስለዚህ በምግብ ማከም ማለት ይሄ ነው። ያው ሁለቱንም ነው እያነሳን ያለ ነው። በምግብ ከነዚህ ህመሞች መከላከልና እነዚህ ህመሞች ካጋጠሙን በኋላ ደግሞ ለመቆጣጠር ለማከም ምግብን መጠቀም፣ አመጋገብን ማስተካከል፣ እንደ መድኃኒት መጠቀም፣ እነዚህ ነው እያነሳን ያለ ነው።
እንደ መድኃኒት
አድማጮች ከኛ ጋር ስላላችሁ እጅግ በጣም እናመሰግናለን። ጥያቄ እንጠይቃለን እንደ ሁልጊዜው። የዛሬ ጥያቄያችን እንግዲህ የትኞቹን ህመሞች ነው በምግብ ልንከላከል የምንችለው፣ በምግብ መከላከል ማለት ምን ማለት ነው የሚለውን ቅድም በደንብ አብራርታልናለች እና ከዚህ ጋር ተያይዞ እንግዲህ እናንተም የትኞቹን ህመሞች በምግብ ልንከላከል እንችላለን የሚለውን ለመለሳችሁ ሶስት አድማጮቻችን ዛሬም ሽልማት የምናቀርብ ይሆናል። በ0115591551፣ 0115536006 እና 0115536008 ላይ ደውሉልን። 8222 አጭር የጽሁፍ መልእክት መቀበያችን ነው። ማስታወቂያ ሰምተን ተመልሰን እንገናኛለን።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
ስፖንሰራችን አርማወር ሃንሰን የምርምር ኢንስቲትዩትን እጅግ በጣም እናመሰግናለን። ትልቅ አንጋፋ ተቋም ነው። በጤናው ዘርፍ ላይ ትልቅ ድጋፍ የሚያደርግ ነው። ስላደረጋቸውና ወደፊትም ስለሚሰራቸው ስራዎች አስቀድመን እናመሰግናለን። እኛም የፕሮግራማችን አጋር በመሆኑ እጅግ በጣም ደስ ይለናል። እንመለሳለን ወደ ጉዳያችን። የትኞቹ ምግቦች ናቸው ይበልጥ ለእነዚህ ህመሞች አጋላጭ የሆኑት የሚለውን ደግሞ ትንሽ እናንሳው። አንዳንዶቹ አድማጮች የሚያነሱልን ነገር አለ። ምግብ መጀመሪያ መገኘቱ ነው እንጂ ይሉናል። መቼ ምግብ መቻለና የሚሉ አድማጮች አሉ። ላግኝ እንጂ ምግብ ደግሞ የሚሉ አሉ። ግን እነዚህ ህመሞች ደግሞ አሁን እንደው ጥቁር አንበሳ ስኳር ህሙማን መከታተያ እንኳን ሄደን ስናይ አብዛኛው በዝቅተኛ የኑሮ ደረጃ ላይ ያሉ ሰዎችን እናያለን። በስኳር ህመም ሲሰቃዩ በየአካባቢያችንም የምናያቸው ነገሮች አሉና ህመሞቹ የድሃ ህመም እየሆኑ መጥተዋል። ቀደም ሲል እንደምናስበው የሀብታም ሀገራት ወይም በእኛም በማህበረሰብም ደረጃ የግለሰቦችም ደረጃ ላይ እንደው የሀብታም ሰዎች ተብሎ የሚገለጹ አልሆኑም እና ምግብ መገኘቱ ልክ ነው፣ መሰረታዊ ነገር ነው። የምግብ ችግር ያለበት ሁኔታም አለ። ነገር ግን ደግሞ የትኞቹ ምግቦች ጤናማ ይሆናሉ፣ የትኞቹ ምግቦች ደግሞ ለጤናዬ ሊጎዱ ይችላሉ፣ እነዚህን ህመሞች ሊያመጡብኝ ይችላሉ የሚለውን ማወቅ መልካም ነውና እስቲ እነዚህን እናንሳ። የትኞቹ ይበልጥ ለእነዚህ ህመሞች ያጋልጡናል?
በመጀመሪያ ደረጃ ምግብ በአግባቡ አለመኖር ራሱ ከምግብ ጋር ተያያዥ የሚሆኑ በሽታዎችን እንዲከሰቱ ያደርጋል። ለምሳሌ ስኳር ህመም ራሱ በአግባቡ ባለመመገብ፣ በምግብ ችግር ምክንያት ራሱ ስኳር ህመም ሊመጣ ይችላል። ግፊትም እንደዛው። ስለዚህ እነዚህ የማይተላለፉ ህመሞች የምንላቸው በመበልጸግ ብቻ የሚመጡ አይደሉም። በችግር ውስጥም በአግባቡ ምግብን balance ባለማድረጉ ምክንያት ይከሰታሉ። ምንድን ነው ለምሳሌ ምግብ ቅድም እንዳልኩ በዝቅተኛ የኑሮ ደረጃ ያሉ ሰዎች ላይ ይከሰታል። አዎ፣ ባገኙ አጋጣሚ ያገኙትን ነገሮች መመገብ የሆነ ቦታ ላይም ሊገኝ ይችላል። የሆነ አጋጣሚ እንትን ትኩረት ያለው አመጋገብ አይደለም። መራብ ራሱ ራሱን የቻለ ሰውነታችን ጫና ውስጥ እንዲገባና ህመሞች እንዲከሰቱ ምክንያት ይሆናል አይደለ? ስለዚህ የምግብ ችግር ማለት በሁለት ነው፣ malnutrition and overnutrition፣ ሁለቱም ችግር ናቸው። ስለዚህ የኑሮ ደረጃ ከፍ ማለትና ዝቅ ማለት ጉዳይ ብቻ፣ ጨው መጨመር፣ ዘይት መጨመር፣ እነዚህ ብቻ መጠባበስ ወይም luxury የምንላቸው አመጋገብ ብቻ አይደለም ችግር። በትክክል አለመመገብ ችግር ነው። ከአቅም በላይ መመገብ ችግር ነው። ስለዚህ የትኞቹ ምግቦች፣ አንደኛው ከፍተኛ የስኳር መጠን ያላቸው ምግቦች ለእነዚህ አይነት በሽታዎች ያጋልጣሉ። ሁለተኛው የተቀነባበሩ ካርቦሃይድሬት የምንላቸው እንደ ነጭ ዱቄት የተፈተጉ፣ ነጭ ዱቄት አሁን አትብሉ አይደለም፣ ግን መበላት ያለበት መንገድ አለ። ለምሳሌ በነጭ ዳቦ አይ በቃ ግዴታ አሁን ቅድም እንዳልሽው የኑሮ ደረጃ ገብስ ገዝቶ የተለያዩ ፈጭቶ ምናምን እንደዚህ ለመመገብ መጋገር ጊዜ ሊወስድ ይችላል። ያለው አማራጭ ነጭ ዳቦ ገዝቶ ከሆነ የሚበላው በጎመን ቢበላው
ማመጣጠን መቻል
ማመጣጠን መቻል። እሱን አሁን እኔ በነጩም በነጭ በዳቦ ለምሳሌ ዳቦውን ነጩን ዳቦ በፍርፍር የምበላው ከሆነ ስኳሩ ሊቆጣጠርልኝ አይችልም አይደለ? ስለዚህ ነጩን ዳቦ በጎመን ብበላው ግን የተሻለ ነው። ወይም ፍርፍሩ ለብቻው ከጎመን ጋር ብበላው በሌላ ነገር ባላጣብቀው፣ እንደዚህ ነው balance የሚደረገውና ነጭ ዳቦ አትጠቀሙ ስንል ሙሉ በሙሉ አትጠቀሙ ሳይሆን አማራጭ ከጠፋ ባይሆን ጥሩ ነው። ከሆነ ግን ከምን ጋር አመቻችቼ ልብላው? በፍራፍሬ መመገብ ለምሳሌ ፍራፍሬዎችን ከመፍጨት ይልቅ ጁስ ከማድረግ ይልቅ በተለይ ደግሞ ስኳር ህመም ላይ ያለባቸው ሰዎች ስኳር ባይጨመርም ከአቮካዶ ውጪ ሌሎቹ ፍራፍሬዎች ሲፈጩ ውስጣቸው ያለው ተፈጥሯዊ ስኳር ይጨምራል። በቀጥታ የደማችን ውስጥ ከፍ ለማድረግ አስተዋጽኦ አለው። ስኳር ሲወርድ ይመከራሉ። ስኳር ግን ባልወረደበት ሰዓት ግን የተከታተፉትን መመገብ እንደዚህ አይነት ነገር ምርጫዎች ቢሆኑ። ሌላኛው ደግሞ እነዚህ trans fat የምንላቸው ለምሳሌ የሆነ ነገር ጠበስን አይደል? ቤት ውስጥ ድንች ሊሆን ይችላል ወይም ሽንኩርት እያቆላላን ዘይቱ በዛብን፣ እሳት ላይ ነበር አጥልለን ቁጭ አድርገ ነው ከዛ መልሰን ያን ዘይት ስንጠቀም ባህሪውን ቀይሯል ዘይቱ። እንደዚሁም ጭቃ የሆኑ ዘይቶች ይቀልጣሉ አይደለም፣ ይጠበስባቸዋል። ተቀምጠው ተመልሶ እንደገና መጠቀም እነዚህ ለአሁን ተላላፊ ላልሆኑ በሽታዎች በጣም እንዲባባሱና ምርቀዛ ውስጥ ሰውነታችን inflammation የምንለው ውስጥ እንዲገባ የሚያግዙት ናቸው።
የንጥረ ነገር ይዘታቸው ይቀየራል።
ይቀየራል፣ እንትናቸው ይቀየራል። የ chemistry bond ኣቸው ይቀየራል። የዘይቱ chemistry bond ይቀየራል። ያ ደግሞ ተቀይሮ ሲገባ inflammation የምንለው የደም ውስጥ ምርቀዛ የምንለውን ችግር ያመጣል ማለት ነው። ያ ደግሞ እንደ ቁጥጥር ውስጥ እንዳይውል ያደርጋል፣ ግፊቱንም፣ ስኳሩንም፣ ሌሎችንም ህመሞች ማለት ነው። ሌላው ከፍተኛ ጨው ያላቸው ምግቦች መጠቀም፣ የታሸጉ ምግቦች አሁን spice ያቸው ጨው ነው አይደል? እንዲሁም ቅመማ ቅመም ተብለው ወጥ ውስጥ የምንጨምራቸው በጨው የጣፈጡ፣ ከሱ ይልቅ ዝንጅብል፣ ነጭ ሽንኩርት ፈጭቶ ቤት ውስጥ አስቀምጦ ምግቦቹን በዛ ማጣፈጥ፣ ጨውን ደግሞ ከወጣ በኋላ በራስ መጠን መጨመር፣ ቅድም እንዳልኩት በርበሬያችንም ጨው ስለሆነ እነዚህ አጋላጭ ናቸው።
ስለዚህ እነዚህን እንግዲህ በተቻለ መጠን መቀነስ።
መቀነስ።
መልካም። ማህበረሰባችን ውስጥ ቅድም ያነሳናቸው ነገሮች ነበሩና ለውጡን እስቲ ትንሽ ነገር እንመዝን። ለውጦች አሉ በመልካምም በማይመከርም መልኩ።
ስለ ጤናማ አመጋገብ አዎ ግንዛቤ በደንብ ነው ያለው። ግንዛቤም ስላለ እኛ ጋር የሚመጡ ታካሚዎች እንደውም ከባለሙያ በላይ ሆነው የሚመጡ ሰዎች አሉ። እንደዚህ የሚጠቀሙታል እንዲህ ብለን እኛ የምንማርባቸው ሰዎች አሉ። እኔ በደንብ ቁጭ ብዬ የተማርኩበት ወቅት አስታውሳለሁኝ።
አዎ፣ በደንብ ንቃት ውስጥ ለውጥ በደንብ አለ። ትኩረት አድርጓል። እንደውም ከመታከም ይልቅ አሁን ወደ ምግብ ሕክምናው ወይም በምግብ ቤትን ጤናማ ማድረግ ላይ ትኩረት የሚያደርጉ ሰዎች በዝተዋል ብዬ ማለት እችላለሁኝ። ግማሽ ደግሞ ያለው ጎን ደግሞ በምግብ ጉዳይ ላይ መጨነቅ ልክ ነው ብሎ አያስ ማለት በቃ የተገኘውን ነገር መብላት ከሳህን በላይ ነው ምግብ አይደል? አቅርቦ ከመብላት በላይ ነው። ግን በቃ የሚበላ ካገኘን ከበላን እንደ ትልቅ big deal ወይም ደግሞ እንደ ጉዳይ የማያየውም ሰው ደግሞ አለ እና ስለ ምግብ ካወራሽ ምንድነው እንደዚህ መጨነቅ ብለው የሚያስቡ ሰዎችም አሉ። የተከፈለ ነው በማይመከር መልኩ ማለት ነው።
በማይመከረው መልኩ ማለት ነው።
ሌላው ያው ዘመናዊነት የሚባለው እነዚህ የታሸጉ ውድ ምግቦች ምናምን ለልጆች መግዛት፣ ቤት ውስጥ መግዛት፣ እነዚህን ነገሮች ማድረግ ደግሞ በሌላው ጎን ደግሞ አለ። ስለዚህ ወደ ኋላ መመለስ ልክ አይደለም። አሁን እኮ ሰልጥኗል፣ ጊዜ ለመቆጠብ እነዚህ የታሸጉ ነገሮች ጥሩ ናቸው። ወጥ ተሰርቶ የሚሸጥበት packed የሆኑ ወጦች አሉ። ስለዚህ ይቀመጣል ፍሪጅ ውስጥ፣ ይወጣል፣ ይሞቃል፣ ይወጣል፣ ይሞቃል። ይሄ ለብዙ ጊዜ ሰዓት የመጋለጥ እንደ ስልጣኔ ስለታየ እሱ ደግሞ በልክ ባልሆነ የማይመከረው ጎን ነው።
አዎ፣ ያው ከጊዜ ማጣቱ ከጥድፊያው ጋር ተያይዞ የአኗኗር ለውጦች ይኖራሉ። እነዚህ ደግሞ ጤናችን ላይ የሚፈጥሩት ችግር አለ። አንደኛው እንግዲህ ምግብ አዘገጃጀታችንን ይቀይሩታል። ቶሎ ቶሎ እንደው የሆነ በጥበጥ ተደርገው በቀላሉ የሚዋሃዱ ምግቦች ላይ ማትኮር፣ እነዚህ እነዚህ ያሉ ያው የጎንዮሽ ጉዳታቸውን ማሰቡ መልካም ነው የሚለውን ነው መንገር የምንፈልገው። የልጆችን ጉዳይ እናንሳ። በብዛት እንግዲህ ለልጆቻችን ነው በተለይ ቶሎ ቶሎ ተደርገው ተዘጋጅተው የሚሰጡ ምግቦችን የምንመርጠውና ሰዎች ለልጆቻቸው የትኞቹን ምግቦች ይመርጣሉ? ካየሻቸው ምናልባት ለሕክምና የሚመጡ ሰዎች ይኖራሉ እና ለምግብ ሕክምና ወደ አንቺ ሲመጡ ያስተዋልሻቸው ችግሮችም ካሉ የምግብ ምርጫችን ለልጆቻችን ምን ይመስላል?
በመጀመሪያ ለሕክምና ከመጡ ወይም ስለ ምግብ ከመጡ በሁለት ጉዳይ ነው የሚመጡት። የመጀመሪያው እነዚህ ተላላፊ ያልሆኑ ህመሞች ስኳር፣ በተለይ ስኳር ያላቸው ህጻናትን የያዙ ወላጆች ብዙ ጊዜ ለምግብ ሕክምና ይመጣሉ። ሌላው ደግሞ ከሳብኝ ነው። አዎ፣ ክብደት ወይም ደግሞ ከኪሎ ከአቅም በላይ ከፍ ብሎ ሌላ ህመም ተከስቶ ኪሎ ለመቀነስ፣ ኪሎ ለመጨመር እና ተላላፊ ያሉ ህመሞች ተከስተውባቸው የሚመጡ ናቸው። እንዲህ ግን በአካባቢ ማለት ነው በአሁኑ ጊዜ ወላጆች ለልጆቻቸው በቀላሉ የሚዘጋጁ ወይም ማራኪ ማሸጊያ ያላቸውን ምግቦች፣ ፓኬት ብስኩቶች፣ ቸኮሌቶች፣ የተለያዩ ነገሮችን ሲገዛ እና ልጆችን በዛ ደስታ መስጠት፣ ልጆችን በዛ ካልም ማድረግ፣ ልጆችን በዛ ማባበል፣ በዛ ውስጥ ግን ልጆች ልምድ ይወስዳሉ። ምርጮቻቸውን አዎ ምንድነው ዶፓሚን የምንለውን እንትን ማነቃቃት ነው፣ ደስተኛ ማድረግ ነው። ስለዚህ ሁሌ ያን ነገር ማግኘት ይፈልጋሉ ልጆቹና ይህንን ልምድ ልጆችን ስንሰጣቸው የነገ ልምዳቸውን ነው እየቀየርንባቸው የምንመጣው። ስለዚህ ዲሲፕሊን ልጆች የሚለምዱት ቤት ውስጥ ነው። ውጪ ሲወጡ ምርጫ ለምሳሌ ፍራፍሬ ከሆነ የሚገዛለት ሙዝ፣ አቮካዶ እንደዚህ ከሆነ የሚገዛለት ሌላ ጊዜ በቃ ልክ እንዳልሆነ ነው። ስለዚህ ወላጅ ነው እዚህ ጋር መሰረት ያለው ማለት ነው። እና ብዙ ጊዜ ግን ለሕክምና የሚመጡት አሁን ያልኩሽ ነው፣ ወይ ኪሎ መቀነስ ነው ወይ ኪሎ መጨመር ነው እንጂ እንዲህ በ normal በጤና ምን ልመግበው ብሎ የሚመጣ ጥቂት ሰው ነው።
ብዙ ጊዜ እንግዲህ ለልጆቻችን ሁለት ሱሶችን እናያለን። እነዚህ የታሸጉ ምግቦችን እናያለን። ከዛ ውጭ ደግሞ ስልክ ነው አሁን በጣም አስቸጋሪ የሆነው። ሁለቱ ነገሮች ሁለቱም በጣም ጎጂ የሆኑ ግን ደግሞ በየቤቱ የጋራ በምንለው ደረጃ በየቤቱ ብዙ ቤተሰብ ላይ እነዚህን ነገሮች እናያለን። እንግዲህ ቤተሰብ ለልጆቹ በተለይ ጥንቃቄ ማድረግ አለበት። አደጋው ይበዛል አይደል? እንደዚህ ሲሆን
አዎ፣ ምንድነው በስልክ እያታለሉ ማብላት፣ ቴሌቪዥን አብርቶ ማብላት፣ መታለል የለበትም ልጅ በፍጹም ያንን መለማመድ የለበትም። አዎ እንዲበላልን ነው የምንፈልገው። ሀሳቡ ተሰርቆ ምግቡን እንዲበላ፣ ግን ሀሳቡ ተሰርቆ ምግቡን ከበላ ምግቡን አያውቀውም ልጁ፣ taste አያደርግም። ስለዚህ ምግብ ቀርቦለት በተለይ ደግሞ በእጃቸው ቆርሰው መብላት የሚችሉ ለምሳሌ ከ8 ከ9 ወር በኋላ እንዲያጨማልቁት መስጠት ይመከራል። ልጆች በቃ በራሳቸው ምግቡን taste በቃ አበላልን ዲሲፕሊን እንዲማሩ፣ በተለይ ደግሞ አንድ ላይ ሲቀረብ አንድ ላይ እንዲቀርብ ከህፃንነቱ ጀምሮ ከቤተሰብ ጋር አብሮ እየተያየ ምግቡን በእጁ እየነካ taste እያደረገ እየለየ ምርጫውን እንዲወስን ማድረግ፣ ሳህን ላይ ልክ አሁን በየአይነት እንደምናቀርበው አቅርቦ ከቤተሰብ ጋር ያለውን፣ ለምን ምግብ ቦንድ ነው፣ ቤተሰብ ቦንድ ነው እና ያንን መለማመድ የሚችለው እንደ ስልክ ሰተነው ስልክ እያየ የሚበላ ከሆነ attention ኑ እኛ ጋር አይደለም፣ ምግቡ ጋር አይደለም፣ የምግቡን እንትን አያውቀውም። ምግብ ብቻ መግባት ነው። ልክ አዋቂዎችም አሉ። አሁን አንዳንድ ቦታ ላይ አይተሽ ከሆነ ስልክ ይዞ ሳህኑን እየፈለገ የሚጎርስ ሰውም ይኖራል። እንደዚህ አይነት ነገሮች ልምዳችን እንደዛ ሆኗል እና
እኮ በጣም ስህተት ነው አይደለ? እንደው በባህላችንም ገበታ ክቡር ነው ይባላል። እያወራን እንኳን አንበላም እኮ አይደለ? በዝምታ በስነ ስርዓት። ይሄንን ቤተሰብ ማስለመድ እንግዲህ ከልጅነት
ከልጅነት ነው። ልጅነት ላይ የተሰራ ነገር ወጣትነትም ይሰራል አይደል? የዛሬ ልጅ ነገ ወጣት ነው። የዛሬ ወጣት የነገ ወጣት ደግሞ ሀገር የሚረከብ ነው አይደል? ስለዚህ ሀገርን የሚረከበው ትውልድ ላይ ነው የምንሰራው ማለት ነው። ነገ ማንንም አንወቅስም።
እውነት ነው። ስለዚህ የእነዚህ ተላላፊ ያልሆኑ ህመሞች መምጣትም ከነዚህ ከምንሰጣቸው ምግቦች ጋር ተያይዞ አደጋው ያው ነው።
አዎ፣ አደጋው እጅግ በጣም የላቀ ነው። ሌላ በልጅነት ጊዜ የሚፈጠር የተሳሳተ አመጋገብ የሌሎችን ወይም ሴሎቻቸውን አወቃቀር ወይም metabolism ኡን እንዲዛባ ያደርገዋል። ያ ማለት በልጅነት ያለ child obesity የምንለው ውፍረት እንዲከሰት ያደርጋል። ያ ደግሞ በወጣትነት የልብ፣ የስኳር እንዲሁም ተላላፊ ያልሆኑ ሌሎች ህመሞች ተጋላጭ እንዲሆን ያደርገዋል። በተለይ ደግሞ የአእምሮ እድገታቸው ላይ፣ ትምህርት አቀባበላቸው ላይ ትልቅ ጫና ይፈጥራል ማለት ነው።
መልካም። እንደው ልጆች ላይ እነዚህ ተላላፊ ያልሆኑ ህመሞች ሲያጋጥሙ የምግብ ሕክምና እነሱም ላይ ይሰራል?
በሚገባ በደንብ ይሰራል። እንዲያውም ከትላልቅ ሰዎች ይልቅ የተሻለ ፈጣን የሆነ ለውጥ የሚታየው ልጆች ላይ ነው። ልጆች ላይ። ስለዚህ ያው ከፍተኛ የሆኑ የአመጋገብ እንትን ማስተካከያ ይደረጋል። እንዲሁም culture ኣቸው እንዲቀየር ነው የሚሆነው።
የአመጋገብ
ስርዓታቸው እንዲቀየር፣ ዲሲፕሊናቸው እንዲቀየር፣ እንዲሁም ደግሞ አለርጂ ያላቸው ልጆች አሉ። እነዚህ picky eater የሚባሉ፣ ይሄን አልበላም፣ ይሄን እሱ ይሄን አይወድም፣ እሱ ይሄን አይወድም፣ እሱ ይሄን አይበላም፣ እሱ ይሄን አይበላም የሚባሉ ልጆች አሉና እነዛ ነገሮች ሁሉን ነገር available ማድረግና no ቢሉም available ማድረግና taste እንዲያደርጉት ማድረግ ሁሉንም። በተለይ ደግሞ አትክልትን ቶሎ አናለማምድም ለልጆች። ህፃን ሆኖ አይ ይሄ አይሰጥም፣ ይሄ አይሰጥም ብለን እንደዚህ በልምድ እንትን ሁሉንም ምግብ taste ማድረግ አለባቸው። ከ8 ወር ከ6 ወር በኋላ ልጆች taste ማድረግ አለባቸው። የተፈጨ ምግብ ብቻ ሰጥቶ ከዛ በኋላ እንጀራ አይበላም፣ ጎመን አይበላም፣ ቆስጣ አይበላም መሰጠት አለበት። ሰጥቶት taste እያደረገ፣ ሁሌ taste እያደረገ፣ ሁሌ available እየሆነ እንዲለምደው ማድረግ ነው። እንዲህ እንዲህ አይነት ልጆች ይመጣሉ፣ ይህን ሕክምና አገልግሎት ያገኛሉ።
መጀመሪያ ላይ ያነሳነው ነገር ነበር እንግዲህ በከተሞች አካባቢ በተለይ አጠቃላይ በሀገራችንም የምግብ ሕክምና የሚሰጡ ተቋማትም ግለሰቦችም ባለሙያዎችም እየበዙ መጥተዋል እና መልካምና እንደው ወይ ደግሞ የጎደለ ነገር ካለ እዚህ ላይ መጥፎ ጎንም ካለው እነዚህ ላይ እስኪ ጥቂት ነጥቦችን እናንሳ።
አዎ፣ በመልካም ጎኑ ምንድነው? ህዝቡ አማራጭ የህክምና ዘዴ እንዲያገኝ ያደርገዋል። የመድኃኒት ጥገኝነትን ይቀንሳል እና ደግሞ ለመከላከያ የ preventive የምንለው medicine፣ preventive medicine ን ግንዛቤ ነው የሚያሰፋው የምግብ ሕክምና። ወይም ደግሞ በተቃራኒ ጎኑ ደግሞ በዘርፉ በህጋዊ ባለሙያ ወይም clinical dietitian ወይም nutritionist ብቻ አለመሰራቱ ነው። Nutrition nutrition ተብሎ ብቻ ነው እኛ ሀገር ላይ የሚሰራውና እሱ ያው የተወሰነ ነገር ጥናት ቢደረግበት እንደ እንትን ጎን አየዋለሁ። ለምን በተለያየ እንትን
እውነት ነው። እንግዲህ እነዚህን ምግቦች በተመለከተ ብዙ ጥንቃቄ የሚደረግባቸው ነገሮች ስላሉ ወደፊት ሕክምናውን በጣም እየዘመነ ዘርፉን በጣም እየሰለጠነ ሲሄድ ብዙ የሚስተካከሉ ነገሮች ይኖራሉ። ቁጥጥሮችም ወደፊት እየተደረጉ እንደሚሄዱ በሚመለከተው አካል እነዚህን እንጠብቃለን እና በደንብ ማህበረሰቡም እነዚህን በአግባቡ የሚሰጡ ሕክምናዎችን ወደ መጠቀሙ ይሄዳል ማለት ነው እና በምን መልኩ እንጠቀምባቸው የሚለው ላይ ትንሽ ነገር እናንሳ። እነዚህን በተቋማት ደረጃም በባለሙያ ደረጃም ምክር የሚሰጡ፣ በተለያዩ መንገዶች የሚያስተምሩ፣ አገልግሎቱን የሚሰጡ አንዳንዶቹ በደንብ እንደ ክሊኒክ ከፍተው ቢሮዎች ይኖሯቸዋል። አንዳንዶቹ ደግሞ ኦንላይንም አሁን እንግዲህ አለ አይደለ በተለይ በተለያዩ platform ኦች ወይም ደግሞ በተለያዩ አማራጮች ሕክምናውን ሊሰጡ ይችላሉ፣ ምክሩን ሊሰጡ ይችላሉ እና እንዴት እንጠቀማቸው? ሰዎች ምን ምን ከግምት ውስጥ ሊከቱ ይገባል?
አዎ፣ ምንድን ነው እዚህ ጋር ማለት መኖሩ እኔ በጣም የሚያስደስተኝ ነገር ነው። Available መሆኑ ይህም በቃ አንዱ በጣም ትኩረት ስለተሰጠው፣ ሰው ትኩረት ስላደረገበት በዚህ ሙያ ዘርፍ ኦንላይንም ሆነ ቢሮዎችም ተከፍተው መኖራቸው ይሄ አሁን ላልነው ቅድም አሁን ላይ almost ጥናቶች እንደሚያሳዩት ከ55% በላይ በተላላፊ ባልሆኑ ህመሞች ነው የሚሞቱት እያልን ነው። በተለይ ከተማ ላይ አዲስ አበባ ላይ ያለው እዛ አካባቢ ነው ያለው እንትን። ስለዚህ እንዲህ አይነት service ኦች መኖራቸው እጅግ በጣም የሚበረታታ ነው። ግን ያ ማለት ህብረተሰቡ እንዲረዳው እኔ እንደ ባለሙያ የምፈልገው ከሁላችንም የተለየ ተአምር ወይም ደግሞ ተአምራዊ ምግብ ሊፈጠር አይደለም። እነዚህ ዘርፎች መስራት ያለባቸው ወይም የሚሰራው እንደዛ አይደለም። ልክ ሲሄድ የተለየ ምግብ እንደሚሰራ ተአምራዊ ምግብ በቃ በአንድ ጊዜ cure የሚያደርግ የሚያድን ኪኒን ውጠሽ በአንዴ ለውጥ እንደምታየው አይደለም። የምግብ ሕክምና ረዥም ጊዜ የሚወስድ ነው። ልክ ቅድም እንዳልኩሽ
ባህሪ መቀየር ነው፣ የአጠቃቀም ባህሪ።
ዲሲፕሊን ነው መቀየር ያለበት። እና አንዳንድ የማየው ማስታወቂያዎች ላይ ወይም አንዳንድ ሌላ ቦታ ተገልግለው መጥተው እኛ ጋር ሲመጡ የምታየው ነገር ትንሽ በጣም ከባህል ውጥት ብሎ ሰውን ድክም ብሎት የሚመጣ ሰው አለ። እንትኑን ቆጥሬ እንትኑን ቆጥሬ ምናምን ብለው እና እንደዛ እንዲሰለች መሆን የለበትም። ቀለል ብሎ ባህል እንደ ባህላችን መስራት ስላለብን ስንት ሰው ነው እያንዳንዱን ቆጥሮ ምን ብሎ መስራት የሚችለው? እና ዲሲፕሊኑን ቀስ እያለ የቤተሰብ ሳህን ነው መቀየር ያለበት። በምግብ ሕክምና ጋር አባት ከመጣ ልጆቹ፣ ሚስቱ፣ ቤተሰብ ውስጥ ያሉት ሰዎች የአመጋገብ ስርዓት ካልተቀየረ አንድ ሰው ላይ ብቻ መስራት ተመልሶ reverse ያደርጋል ያ ሰውዬ። ምክንያቱም ይሰለቸዋል ከቤተሰብ ተለይቶ ለብቻው ሳህኑን መመገብ። ስለዚህ አንድ ሰው ከመጣ ቤተሰብ ነው በምግብ የሚታከመው። ምክንያቱም ምግብ እንትን ነው፣ interaction አብሮ የቤተሰብ ኑሮ ስለሆነ ማለት ነው።
ምግብ አዘጋጆችን ማሰልጠን የበለጠ ጠቃሚ ይሆናል ማለት ነው።
Kitchen ውስጥ ያሉ አሁን እኔ ጋር ሲመጡ ባል ከመጣ ሚስትህን አምጣልኝ፣ ማን ነው የሚያበስለው? ባለቤቴ ናት። ባለቤቱ ትመጣለች አይታ ከዛ ሄዳ ሰራተኛዋን ታሰለጥናለች። እንደዛ ነው።
ብዙ ጊዜ እንግዲህ ማስታወቂያዎቹ ትንሽ በዛ ብለው የማያቸው ይመስለኛል። አሁን አሁን እነዚህ ነገሮች አንዳንዶቹ ደግሞ ትንሽ መጋነንም አላቸውና በእርግጥስ እንደው ሰዎች በእነዚህ ይድናሉ ወይ የሚል ጥያቄ ማቅረብ እፈልጋለሁ። ዳንኩኝ፣ ስኳር ነበረብኝ ዳንኩኝ፣ ደም ግፊት ነበረብኝ ዳንኩኝ፣ አሁን ነፃ ነኝ በቃ የሚሉ አሉ። ቅድም በነገርሽን መንገድ ከሆነ ይሄ ስህተት ነው ማለት ነው። ነፃ ነኝ ዳንኩኝ የሚባል ነገር ላይኖር ይችላል። ምክንያቱም ዛሬ ቢቀንስ ነገ ሊጨምር የሚችልበት ሁኔታ ስለሚኖርና በቃ ዳንኩኝ ከዚህ በኋላ የፈለግኩትን እንበላለው መድኃኒቴን አቆማለሁ ወደ ማለትም እንዳይመጣ ሰዎች በዚህ ይድናሉ ወይ? ዳንኩኝ የሚባለው በምንድን እስከምን ድረስ ነው? እና የዳኑ ሰዎችስ ምን አይነት ጥንቃቄ ነው ማድረግ ያለባቸው?
ጥሩ ጎኑ ምንድን ነው? እዚህ ጋር መጀመሪያ ከጥሩ ጎኑ ምንድን ልክ ዳንኩኝ የሚለው ስሜት ላይ አንድ ሰው መድረስ ትልቅ achievement ነው። እና ያ ተቋም እንደዚህ አይነት ነገሮች የሚሰሩ ተቋማት proud ነው ማድረግ ያለባቸው። ግን ደግሞ አንድ ደግሞ እንደ ማስጠንቀቂያ የምናገረው ነገር ታካሚዎቻቸው አዎ ተስተካክሎልኛል፣ ቁጥጥር ውስጥ ውሎልኛል፣ ግን ደግሞ ይሄን ማድረግ አለብኝ፣ ቀጣይ ጥንቃቄዎች እንዳይዘናጋ፣ መዳን ሳይሆን ቅድም እንዳልኩሽ ቁጥጥር ውስጥ ውሏል፣ control ሆኗል፣ ግን follow up ይፈልጋል ወይም ክትትል ይፈልጋል። ስለዚህ ይሄንን ግንዛቤ ውስጥ ማስገባት፣ እዛ ጋር ማድረስ፣ ቁጥጥር ውስጥ ማድረስ፣ በቃ የዳነ ስሜት ወይም ደግሞ ነገሮች የተስተካከሉ ስሜት ጋር አንድን ታካሚ እንደማድረስ ትልቅ ውጤት የለም።
እውነት ነው።
በተለይ ደግሞ በምግብ ከባድ ነው አንድን ሰው ዲሲፕሊኑን መቀየር ማለት ነው በምግብ ማከም። ስለዚህ አጭር ጊዜ የምግብ ሕክምና ያንን ውጤት ከሰጠው ትልቅ ነገር ሲሆን ያንን ለማስቀጠል ደግሞ ሌላ method ኦችን መጠቀም ይኖርበታል። እንደዚህ አይነት ስራዎችን።
ስለዚህ ነጻ ሆንኩኝ ዳንኩኝ የሚለው አባባል ትክክል አይደለም ማለት ነው።
ቁጥጥር ውስጥ አውዬዋለሁ፣ ቁጥጥር ውስጥ ውሎልኛል፣ ተቆጣጥሬዋለሁ። ከዛ ግን ምን ይፈልጋል? ክትትል ይፈልጋል።
ተስተካክሎልኛል ማለት ነው የሚቻለው። ስለዚህ ጥንቃቄያቸውም እንደዛው መቀጠል አለበት ማለት ነው።
በሚገባ የአመጋገብ ባህላቸው ያንን ተከትሎ መሄድ አለበት። ዲሲፕሊኑን የረዥም ጊዜ አኗኗር ሲያደርጉት ላይከሰት ይችላል። ቁጥጥር ውስጥ እንዳለ ሊቆይ ይችላል።
መልካም። የምግብ ሕክምናና ሌላው ደግሞ የጤና ሕክምናዎች ዘመናዊ ዋናው ሕክምና ማለት ነው። ከእነሱ ጋርስ እንዴት ነው መጣመር ያለባቸው? ለምሳሌ የሕክምና መድኃኒት የሚያዘው ሐኪሙ አለ፣ የስነ ምግብ ደግሞ ባለሙያው አለ እና እነዚህ ሁለቱ ተጣምረው ነው ወይ የሚሰጡት ብዙ ቦታ ላይ?
እንግዲህ እኔ ከኔ አንጻር ነው የማውቀው። ሌላ ቦታ ላይ ያው ብዙም expose ስላልሆንኩ አላውቅም፣ ግን መሆን ያለበት ነው። አዎ መሆን ያለበት ግን አንድ የ medical ጤና ችግር ያለው ታካሚ ከሆነ ለምግብ ሕክምና ከሆነ የመጣው በተመሳሳይ ሁኔታ የሕክምና ዘርፍ ወይም ደግሞ ሌላ የ medical ሕክምና ባለሙያ አብሮት ነው መስራት ያለበት። ተናቦ ነው መስራት ያለበት። ከዛ history ማግኘት አለበት። እዚህ ያለው የምግብ ባለሙያ አብሮ ነው መስራት ያለበት።
ተነጣጥሎ የሚሰራ ነገር የለም።
ስለዚህ
ምክንያቱም አሁን ለምሳሌ ስኳርን ህመም ብነግርሽ ስኳር ህመም ኢንሱሊን ይወስዳሉ ወይም ደግሞ የሚዋጥ የስኳር መድኃኒት ይወስዳሉ። እሱ የሚሰራው ካርቦሃይድሬት መጠናቸውን ወይም ደግሞ የኢንሱሊን መጠናቸውን ነው አይደለ ቁጥጥር ውስጥ የሚያውለው፣ control እንዲሆን ነው የሚያደርገው የስኳር መጠኑን። በተመሳሳይ ከመድኃኒቱ ጋር ነው calculate የሚደረገው በቀን የሚወስዱት የካርቦሃይድሬት መጠን። ስለዚህ የመድኃኒቱን መጠን ካላወቅኩ ካርቦሃይድሬት በቀን ስንት መውሰድ አለበት የሚለውን ማወቅ አልችልም። ያ ማለት ከሕክምናው ጋር አብሮ parallelly የሚሄድ ነው ማለት ነው።
ደግሞ በጣም ተለዋዋጭ ናቸው እኮ ውጤቶቹ። አሁን የስኳርን ህመምን ብናነሳ፣ የደም ግፊቱንም ብናነሳ ቶሎ ቶሎ የመቀያየር ሁኔታ እንደ ምግቡም እንደ ሰውየውም የእንቅስቃሴም የምንም ሁኔታና የግድ clinical ውጤቶቹ በጣም ያስፈልጋሉ።
በደንብ ያስፈልጋሉ። በተጨማሪ ያ ብቻ አይደለም፣ የአኗኗር ዘይቤ ራሱን የሚያስተምር social እንትን አንዳንዴ ስኳሩ ብቻ ሰውን የሚረብሸው ይመስላል፣ ወይም ደግሞ medical ህመሙ ብቻ ሌሎ የምግቡ ብቻ የሚረብሽ አይደለም። አኗኗር ዘይቤው፣ ሰውየው እንዴት ነው social interaction ኑ፣ ቤት ውስጥ እንዴት ነው የሚኖረው፣ ስራ ቦታ እንዴት ነው የሚኖረው፣ በአካባቢው ላይ በምን አይነት ሁኔታ ነው የሚኖረው፣ እንቅስቃሴ ያደርጋል ወይ ወይስ ቁጭ ብሎ ነው የሚውለው፣ ስራው ምንድን ነው? እነዚህ ሁሉ ነገሮች አሁን ያልናቸውን የጤና ጉዳዮች affect የሚያደርጉ ናቸው። ስለዚህ social worker ም ራሱ አብሮ value አለው እዚህ ጋር፣ Psychologist value አለው።
በደንብ።
ስለዚህ በአንድ ይሄ holistic ነው፣ ተጣምሮ የሚሰራ ስራ ነው እንጂ የ medical ሐኪሙ ብቻውን የምግብ ብቻውን ሳይሆን holistic ስራ ነው። ምክንያቱም ኑሯችን holistic ስለሆነ ማለት ነው አይደል? ስነ ልቦና አለን። በየቀኑ ደግሞ የምንኖረው የአኗኗር ዘይቤያችን አለ። ስለዚህ ስነ ልቦናችን calm ካልሆነ፣ የተረጋጋ ካልሆነ፣ አንድ ሰው እኮ በጣም critical ሆኖ አልጋ ላይ ተኝቶ እጅግ በጣም ደስተኛና blessed አይነት ስሜት የሚሰማው ሰው አለ አይደል? ያ ማለት ስነ ልቦናው በጣም calm ሆኗል ማለት ነው። ቆሞ እየሄደ ጤናማ ሆኖ ደግሞ እነዛን ነገሮች ያጡ ሰዎች አሉ አይደል?
እውነት ነው። ብንችልና ቢሆንልን እኮ የስነ ልቦናውም የማህበራዊ ህይወቱም ሕክምና አንድ ላይ እንደው ቢሆን ጥሩ ነበረ። ግን ለእያንዳንዱ ሰው እነዚህን ሁሉ ማሟላት አስቸጋሪ ቢሆንም ግን የምግብ ታካሚዎች ሌላውንም ሕክምና አንድ ላይ አጣምሮ መሆኑ መልካም ነው። ማስታወቂያዎቹ ላይ ምን ትታዘቢያለሽ? የበዙ ነገሮች አሉ በማህበራዊ ሚዲያ በተለይ?
እንትን ነው፣ marketing ነው እና Marketing ስለሆነ
ገበያ። ልክ አንድ ሰሞን ላይ በየቦታው ውፍረት እንቀንሳለን የሚሉ ማስታወቂያዎች በዝተው እንደነበረው ሁሉ ማለት ነው።
ምንም ማለት አልችልም። አዎ፣ ማለት መኖሩ ጥሩ ነው። በነገራችን ላይ ቢያንስ ምን ይሰጣል መሰለሽ? ትኩረት ለህብረተሰቡ ይሰጣል። ያንን ጉዳይ የሚፈልግ ሰው የት ሊሄድ አይልም። አሁን ማስታወቂያውን ያያል፣ ይሄዳል። በምን መልኩ ይጠቀመዋል፣ በምን መልኩ service ኡን ያገኘዋል፣ another issue ነው። ነገር ግን እኔ appreciate አደርጋለሁ እንኳን ኖረ። ምክንያቱም አሁን ትኩረት ተሰጠው፣ at least field ኡ ይሄ ስራ ሰው እንትን ውስጥ ገብቷል። ስለዚህ እንደ positive እንትን አየዋለሁ።
መብዛት መስተካከል ያለባቸው ያው በሂደት ይስተካከላሉ ማለት ነው።
እንደ ባለሙያውና ሰው እንደሚቀበለው ነው። ነጮች ጋርም እኮ እንደዛው ነው ያለው። ብታይ እኮ አይደል ketone diet ይባላል፣ እንትን diet፣ ብዙ አይነት diet ኦች post ይደረጋሉ። ግን ሰው እንደሚጠቀመው ነው የሚጠቀመው። ስለዚህ እኔ availability ውን appreciate አድርጋለሁ። እኛ ጋር ብቻ ያለ አይደለም። እንዲህ በጣም አጋኖ እንትን ማድረግ ቢዝነስ ነው፣ marketing ነው። ስለዚህ ምርጫውን ነው ሰው የሚመርጠው እዛ ጋር።
ትንሽ ወደኛ ቀየር ማድረግ፣ ወደኛ አኗኗር፣ ወደ አቅማችን ቀየር ማድረግ ይፈልጋል ነው ወይስ?
በሚገባ በሚገባ በሚገባ። እንትኑን መውሰድ፣ system ኡን መውሰዱ ጥሩ ነገር ነው። ግን contextualize ማድረግ፣ እንደ ኢትዮጵያ እንደኛ አኗኗር አድርጎ መለወጥ፣ እንደኛ ማድረግ፣ እንደ ባህላችን ማድረግ እሱ
ጠቃሚ ነው። መልካም፣ በጣም አመሰግናለሁ። እንግዲህ አድማጮቻችን ሰዓታችን እየተገባደደ ነው። ማስታወቂያ እንሰማና ተመልሰን ስንገናኝ ደግሞ የእናንተን ምላሾችን ይዘን እንቀርባለን። አሁንም አብራችሁን ቆዩ። አርማወር ሃንሰን የምርምር ኢንስቲትዩት ስፖንሰራችን ነው። ማስታወቂያውን ሰምተን ተመልሰን እንገናኝ።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ፣ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል።
የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
ተመልሰናል አድማጮች። እንግዲህ ማስታወቂያውን ሰምተን የተመለስነው አርማወር ሃንሰን የምርምር ኢንስቲትዩትን እጅግ በጣም እናመሰግናለን ስፖንሰራችን ስለሆነ። ቀጥለናል። ጥያቄም አለን። የተለያዩ አድማጮቻችንም ደውለውልናል። ተስፋዬ የተባለ አድማጫችን፣ ታደሰ ተፈሪ የደወሉልን ታዬ አዳንም እንዲሁ የደወሉልን አድማጮቻችን ናቸው። እጅግ በጣም እናመሰግናለን። ከነዚህ መካከል የዛሬ ተሸላሚዎቻችንና በትክክል የመለሱት ተፈሪ ቀዳሚው አንድ አድማጫችን ነው። ከዛ ውጭ ደግሞ በ0912 ጀምሮ በ88 የሚያበቃ እንዲሁም ደግሞ በ0903 ጀምሮ በ47 የሚያበቃ ስልክ የዛሬ ተሸላሚዎቻችን ይሆናሉ ማለት ነው። ሌላ የተሳተፉ በጣም በርካታ አድማጮች አሉ። በ8222ም በ0914 ጀምሮ በ74 የሚያበቃ ስልክም እንደዚሁ መላሻችን ነው። እንደ ቅደም ተከተላቸው እንግዲህ ቀድሞ የመለሰ ነው አይደል የሚሸለመው። ስለዚህ በ090347 እና 0912 ጀምሮ 88 የሚያበቁ ስልኮች እነዚህ ተሸላሚዎች ናቸው። ከስልክ ደግሞ በስልክ ከደወሉልን ደግሞ ተፈሪ የዛሬ ተሸላሚያችን ነው ማለት ነው። እጅግ በጣም እናመሰግናለን። ጥያቄ ያለን ሀኒ፣ ስኳር አልጠቀምም እና ችግር አለ ወይ፣ ለስኳር ያጋልጠኝ ይሆን ወይ የሚል ጥያቄ መጥቶልን ነበረ።
ስኳር ማለት
አለመጠቀም በአጠቃላይ ይበረታታል።
ምንም አዎ፣ ማለት ስኳር አዎ፣ ማለት ስኳር አለመጠቀም፣ ስኳር ውስጥ ያለው empty calorie ነው ወይም ደግሞ ባዶ ኃይል ነው።
ከሌሎች ምግቦችም ይገኛል እኮ።
የምግብ ወይም ንጥረ ነገር ይዘት የለውም ውስጡ ከኃይል ከመስጠት ውጪ። ስለዚህ ኃይልን ደግሞ ከማንኛውም የምግብ ዘርፍ ለምሳሌ ዘይት ያለው ምግብ ይበላል፣ እንጀራ ይበላል፣ ወጥ ይበላል አይደል? የተለያየ አትክልቶችን ያገኛል፣ ከዛ ውስጥ ካሎሪ ያገኛል። ስለዚህ ምንም የሚያጣው ነገር የለም።
ስለዚህ ይበረታታል።
ይበረታታል።
ይለመዳል። ጨውና ስኳር በነገራችን ላይ መጀመሪያ ላይ ምግቦቹ ምንም ምንም ሊሉን ይችላሉ። በቃ ምንም ስሜት ላይሰጡን ይችላሉ፣ ላንወዳቸው ላይጣፍጡን ይችላሉ። ነገር ግን በጊዜ ሂደት እየለመድነው እንሄድና እንደውም በተቃራኒው ጨውና ስኳር ያላቸው ምግቦች ላይ በቃ የሆነ ቆንጠጥ ያለ ስሜት ሊሰማን ይችላል። እስከዛ እንደርሳለን እና ይለመዳል። ለጤናማ ህይወት እነዚህን ከምግብ ከስኳርና ከጨው ውጭ የሆኑ ምግቦችን መልመዱ ማዘውተሩ መልካም ይሆናል ማለት ነው። አድማጮች እንግዲህ በመጨረሻ ለአድማጮች የምትይው ነገር ካለ ሀኒ?
እንግዲህ በመጨረሻ ማለት የምፈልገው ምንድነው፣ ጤናማ አመጋገብ ማለት ራስን ማስራብ ወይም ደግሞ ውድ ነገር ውስጥ መክተት ማለት ሳይሆን ምግቦችን በሀገራችን ውስጥ ያሉትን ምግቦች እንደ ጤፍ፣ አጃ፣ ምስር፣ አትክልት፣ ፍራፍሬ ምግቦችን አካቶ balance የሆነ አመጋገብ እንዲሁም ደግሞ አበሳሰሉን ቁጥጥር ውስጥ ከቶ ውስጥ የሚገቡትን ነገሮች መጥኖ መጥኖ መመገብ ማለት ነው ጤናማ አመጋገብ።
ማክተት ማለት
ስለዚህ ምንም መጨነቅ አያስፈልግም። በጤናማ አመጋገብ ህመም ያለባቸውም፣ ተላላፊ ያልሆነ ህመም ያላቸውም፣ ተላላፊ ያልሆነ ህመም ያላቸውም እንዲሁም ደግሞ ምንም ህመም ያልተከሰተ ግን healthy living ወይም ደግሞ ጤናማ አኗኗር መኖር አለብኝ ብለው የሚያምኑ ሰዎችም መውሰድ ያለባቸው ምንድነው balance ማድረግ ነው።
መልካም፣ በጣም አመሰግናለን። አመሰግናለሁ። ሀና ሳምሶን ነበረች የስነ ምግብ ባለሙያ ከኛ ጋር የቆየችው። አዜብ ታምር ፕሮግራሙን እየመራው ከእናንተ ጋር ነበርኩኝ። ሰናይት በላይ በቴክኒኩ አብራን ቆይታለች። ያዕቆብ የእናንተን ስልኮች እያነሳ እየመለሰ አብሮን ቆይታ አድርጓል። ማቴዎስ ወንዱ ፋውንዴሽን ከፋና ሚዲያ ኮርፖሬሽን ጋር በጋራ በመተባበር ነው ይህንን ፕሮግራም ያቀረቡላችሁ። ከኛ ጋር ለነበራችሁ ሁሉ ምስጋናችን ከልብ ነው። ሳምንት ሌላ ርዕሰ ጉዳይ ይዘን እንመጣለን። ዳሰሳ ይቀጥላል። አብራችሁን ስለነበራችሁ እናመሰግናለን። በሰላም ያገናኘን።
አንዴ ታጣቂ ደርሼ ልምጣ።
ወዴት ወዴት? ሂሳብ ሲመጣባ ማምለጥ የለም። ሰላም እኔና ሜላት ላይ 200-200 ብር ደርሶብናል። አንተ ላይ ቡና ተደብሯል። ልታመልጥ ስላሰብክ የቲፕ ተጨምሮብሃል። በሉ አሁን ቴሌብር በላከላችሁ መልእክት ላይ የሚስጥር ቁጥራችሁን አስገቡና የደረሰባችሁን ክፈሉ። ቲፑም እንዳይረሳ።
በቴሌብር ሂሳባችንን በቀላሉ ስንጋራና ጉርሻ ስንሰጥ እንዲህ ነን። ቴሌብር።
ወዳጆቻቸው ጠንካራው ሰው ይሏቸዋል። ሀገራቸውን ከበርካታ ማዕቀቦችና ጫናዎች ባሻገር ዛሬም በጥንካሬ ማሻገር ቀጥለዋል። ለአቋማቸው የጸኑ፣ ለወዳጆቻቸው ታማኝ፣ ለጠላቶቻቸው ግን የማይደክሙ ይሏቸዋል። ባለፉት ዓመታት ምዕራባውያኑ ሀገራት በዩክሬን በኩል ፊት ለፊት ጦርነት እየገጠሙ ነው። ጦርነቱ ዛሬም አላከተመም። ረጅም ጊዜ አይዘልቁም ያሏቸው የሩሲያው ፕሬዝዳንት ቭላዲሚር ፑቲን ግን ዛሬም አሉ።